ውድ ተመልካቾቼ፣ በእንጀራ እናቷ የምትሰቃየው ተማሪ ሉሊትን ቀጣይ ክፍል ዛሬ ይዤላችሁ መጥቻለሁ። ባለፈው እንግዲህ አልማዝ በረኪና እጠጣለሁ ብላ በረኪና እንደያዘች ነበረ ያለቀው። ከዛስ በኋላ በረኪናውን ጠጣችሁ ወይንስ አስመሰለችበት? እንዴት ሊሆን ይችላል የሚለውን አብረን እንከታተል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆኑ subscribe ያደረጉ የደወል ምልክቷን መጫን አይርሱ። እንግዲህ ያው ሀሴት እንደቆመችባት እሷም በረኪናውን ሳትከፍት አውቃ ነበር ወደ አፏ ከታ የነበረው እና ኧረ በቃ አደርገዋለሁ እስማማለሁ የምትላት ነበር የመሰላትን። እኔ እኮ ያንቺን ጀግንነት አውቀዋለሁ፣ ራስሽን እንደማታጠፊ አውቃለሁኝ፣ እማላቅ እንዳይመስልሽ አለቻትና ያው በረኪናውን ሳትጠጣው አውቃ ነበረ ልታስመስል እንደዛ ያደረገችው። ከዛ በኋላ እኔ ነግሬሻለሁ አሁንም ቢሆን እረፊ ብላ አስጠንቅቃት ወጣች። ከዛ ሀሴትና ሉሊት እንግዲህ አብረው ቁጭ ብለው እያሉ ስሚ እንግዲህ አሁን ሁሉ ነገር ትምህርትሽን እንድትቀጥይ ላደርግሽ ነው። እውነትሽን ነው ሀሴትዬ አክስቴ ስትላት፣ አዎ በቃ ከዚህ በኋላ ትምህርትሽን ትቀጥያለሽ፣ ትማሪያለሽ፣ ካሰብሽ በኋላ ትደርሻለሽ አለቻትና እሺ ብላ በጣም ተደሰተች። በጣም በጣም ነው ያስደሰተቻትና ይህንን አልጠበቀችውም ነበር። የመማር እድሉን እንግዲህ ያቋረጠችው እስችን እህቷ ልዕልትን ለማስታመን ብላ ነበረ። የተዘጋጀሽ ነው ወይ ስትላት፣ አዎ የተዘጋጀሁ ነው፣ በጣም ነው የማመሰግነው፣ በጣም ደስ ብሎኛል። ለምን ነው የምታመሰግኝኝ? እኔ እኮ አክስትሽ ነኝ። ለምታደርጊልኝ ነገር ለእያንዳንዱ ነገር በተለይ ትምህርቴን ለመመለስ ስላደረግሽ፣ ለምን ካሊብን ለማግኘት በጣም ስለምትፈልግ ነው። ከካሊብ ጋር በየቀኑ እንደምትገናኝ ስላሰበችው ነው ሉሊት ይሄን ያሰበችው ማለት ነው። ሰው ለማስታመም ብሎ እንዴት ትምህርቱን ያቋርጣል? ለትምህርት ያለኝን ፍቅር እያወቅሽ እንዴት ነው ትምህርትሽ የምታቋርጪው? እኔ ምን ላድርግ ብለሽ ነው ሀሱዬ ልዕልቴ እንደዛ ሁና ስትጠይቀኝ እምቢ ማለት አስጨንቆኝ ነው እንጂ እኔም በጣም የትምህርት ጉጉት እንዳለኝ ታውቂያለሽ እኮ አለቻት። እኔ የምለው ግን እዚህ ውሳኔ ላይ ስትወስኝ አልማዝ ምን አለችሽ? ትላታለች። መጀመሪያ አካባቢ አልተስማማችም ነበር አልማዝም። ከዛ በኋላ ግን እየቆየች ልዕልት ለውጥ ስታይ እሺ ብላ ማቆሜን ደስተኛ ሆና ገደፈችኝ ትላታለች። ድራማ እየሰሩ ነው አለቻት። ድራማ ምንድን ነው? የምን ድራማ ነው ትላታለች። አይ አንቺን አይደለም በቃ ተይው አለቻት። ሉሊትንም በጣም መጠንቀቅ ያስፈልግሻል አክስቴ ሀሴት ጊዜ ይህን ነገር ማን ነው የምጠነቀቀው? ተጠንቀቂ ያልሽ ታስጠነቅቂኛለሽ። ይህን ሰሞኑን ታስጠነቅቂኛለሽ። ከማን እንደሆነ የምጠነቀቀው ግን ግራ ገባኝ። በዙሪያሽ ካለ ሰው ሁሉ ተጠንቀቂ አለቻትና ከዛ ቦርሳዋን አዘጋጅታ ወደ ሳሎን ስትሄድ አልማዝና ልዕልት ቁጭ ብሎ ነበር። በሉ ወደ ትምህርት ቤት ልሄድ ነው ስትላቸው፣ እንዴ ትምህርት ቤት ትላታለች። አሁን እኔን ለማስታመም ብለሽ ከትምህርትሽ ትተሽ አልነበረም እንዴ ትላታለች። ሂሩት የምትባል ጓደኛዋ ጋር እያዋራች ነበረ። አልማዝም እማዬ ሂሩት ናት ትላታለች፣ ልዕልት ማለት ነው። አዎ ሂሩት ናት አለቻት ማለት ነው። እንግዲህ ሂሩት ይህን ጉዳያቸውን የምታውቀው የጋራ ጓደኛዋ ናት ማለት ነው የአልማዝ። ከዛ በኋላ እንዴት ትምህርት ቤት እኮ ቆየሽ ካቋረጥሽ እንዴት መቀጠል ትችያለሽ? አትሄጂም እኮ ስትላት፣ አይ በቃ አክስቴ ሀሴት እኮ የማታደርገው ነገር የላትም ተሳክቶላታል እና ወደ ትምህርት ቤት እንዲሄድ አድርገኛለች ስትላት፣ በቃ ጥሩ እሺ ብላ አለቻት ማለት ነው። ከዛ በኋላ እንግዲህ ልዕልትም እንግዲህ ሂሩት ነች እንዴ ስትላት፣ አዎ አለቻትና አይ ጥሩ ነው ምናምን አለች ማለት ነው። ከዛ ያላሰቡት ነው እንግዲህ ጉብዳ የትምህርት ቤቱ ጉዞ የመጣባቸው። ከዛ በኋላ እንግዲህ እሷ ምንም ማድረግ አትችልም። ትምህርቷን ወጥታ ስትሄድ እኔ እኮ የምለው እማዬ ያልገባኝ ነገር ሀሴት ያለችው ነገር እውነት ነው? የምር ልታደርጊው ነበር? የምር በረኪናው ልጠጭ ነበር? ለምን አላደርገውም? እኔ በተከበርኩበት ሰፈር መዋረድ አለብኝ እንዴ? አንቺ ቆይ እኔ ለማን ትተሽ ነበር ይሄን ውሳኔ ወሰንሽው? ስትላት ከዚህ በላይ ምን ላድርግ? ከአቅሜ በላይ ሆነ። የሚረዳልኝ አንድ ቤተሰብ የለም እኮ። እንደውም ሀሴት ለሉሊት ትነግራታለች ብለሽ ፈርተሽ ነው ራስሽን ማጥፋት የፈለግሽ? አዎ ሀሴት ከኛ ጋር መቆም ሲገባት ግን ለእኔ የእናቴም የአባቴም ሌላ ግን በእሷ ላይ ነው። ሀሴት ሁልጊዜም ቢሆን ለሉሊት ነው እንጂ የምትሆነው ለእኛ አትተባበርንም። እንዴት እኛን እንደምትሆን እኔ አሳይሻለሁ ትላታለች። እንዴት ሀሴት እኮ ለሉሊት ብንነግራት ታምናታለች። እሱን ቀድመን ማወቅ አንችልም። እሷ እንዳታውቅ መጠንቀቅ አለብን። ሀሴት እህትሽ ሆና ለምንድን ነው ወደ እሷ የምታደላው? ለምን ትጨክንብሻለች? ስትላት አዎ ለእውነተኝነት ነው። ሀሴት በእውነታችን ለእውነት ነው የቆመችባት ማለት ነው።
ግን አንቺ ግን እስካሁን ለእኔ ነው የቆምሽው ትላታለች። ከዛ ትምህርት ቤት ትሄዳለች። ትምህርት ቤት ስትሄድ ፍኖትን ታገኛታለች። ፍኖትን ስታገኛት እየጠበኩሽ እኮ ነው፣ አብረሽ እንድንሄድ ብዬ ነው፣ ሉሊት እየመጣሽ እንዲህን ረዥም መንገድ እኮ አብረን እንሂድ ከመቼ ወዲህ ነው የአንቺ ጓደኝነት የምንጠባበቀው እና ለምን ትጠብቂ? ከዛሬን ጀምራ በቃ ዛሬ ከድሮ ጓደኝነታችን እንቀጥላ ትላታለች ማለት ነው። የኔና አንቺ ጓደኝነት እኮ ያበቃው እኮ ያኔ ነው ካላስ ትላታለች። በቃ አሁን ዝም ብለሽ ተይኝ ልሂድበት፣ ከአንቺ ጋር ልጨቃጨቅ አይደለም እኔ ጋር የመጣሁት፣ የእውነት ትምህርት ቤት የመጣሽው ደስ ብሎኛል፣ ትምህርት ቤት ስለመጣሽ ትላታለች። ስለ መልካም ምኞትሽ በጣም አመሰግናለሁኝ አለቻት ማለት ፍኖት እሷን ከመንካት ወደኋላ አትልም። ክፉ ነገር እንደምታስብ ታውቋል። ነገሮችሽ ሁሉ አንቺ በክፋት የተሞሉ ስለሆነ ከአጠገቤ እንድትደርሺ አልፈልግም። የክፋት ዘርሽ እንዳትዘሪብኝ በቃሽ። ቢገባሽ ኖሮ ሁሉን ነገር ላንቺ ነበረ። ምንም ነገር እንዳታደርጊልኝ ያንቺን ገዛ አልፈልገውም፣ ያስፈልግሻል ትላታለች። አንቺ ማለት ፈዛዛ ማለት 360 ዲግሪ አይቶ ማየት ምትችል የአንቺ ሰዎች ከአቅሜ በላይ እየሆኑብኝ ነው አለቻት። ከአቅሜ በላይ ሆኖብሽ እና ምን ልታደርጊ ያሰብሽ? ባለፈው ተስተካከል ያለ ብዬሽ ዝም ብዬሽ አለፍኩኝ። አሁንም ደግሞ ከምንም አላለፍሽኝም እና በዝምታ ነው። ከዛስ አሁንም ልድገምልሽ፣ አንቺ ማለት ወፍ ዘራሽ ነኝ ብላ ድጋሚ ስትላት አሁንም በጥፊ ብላ አነቀቻት። ብታስቢው እንኳ ከዚህ በኋላ ፀጉርሽን ነቅዬ ነው የምጥልሽ ብላ ገፍትራት እንግዲህ ትሄዳለች። ይህን ታደርግ ይሄ ግን 10 ጊዜ ወፍ ዘራሽ እያለ የምሰድባት ነገር በጣም ግራ ያጋባል ፍኖት ማለት ነው። ከዛ ሀሴትና አልማዝ እንግዲህ በእሷ እና ቤተሰብ እንደሞተ ሲያስታውስ ይቺ ልጅ ምን ልትሆን ነው በ10 ዓመቷ ወላጆቿን አጣች ስትላት ሀሴትን እኮ ወስጄ ላሳድጋት አስቤ ነበር ስትላት አይ ለምን እኔ ወስዳታለሁኝ እንጂ ትላለች አልማዝ። የድሮውን ነው የሚያስታውሱት ቁጭ ብለው። ታሳዝናለች። በ10 ዓመት እናት ማጣት ከባድ ነው፣ በጣም ከባድ ነው። እንዴት ልትሆን ነው ስትላት ምንም አትጨነቂ፣ እኔ እንደ ልጄ እንደ ሉሊት አድርጌ ወስጄ አሳድጋታለሁ እያለች የነበረውን በትውስታ እየታወሱ ነበረ። ከዛ ትምህርት ቤት ስትገባ ካሊብ ጋር ተገናኘች። በጣም ተደሰተች። በቃ ይሄን ነበር የምትመኘው ሉሊት ከካሊብ ጋር ለመገናኘት የትምህርት ቤቱን ደስታዋን ለመፈንጠዝ እና አብራ ከሱ ጋር ያላትን ህይወት ለመቀጠል ያሰበችው ስለተሳካ እሱም አንቺን ስላየሁሽ እዚህ ጋር በጣም ደስ ብሎኛል ብሎ በጣም ነው እንትን ያላት። ከዛ ፍኖት እንግዲህ እየሮጠች ዳበር ላይ ተለጥፋ ስታይ ሀሴት ደረሰችባት። ምንድነው አንቺ ተለጥፈሽ የምታየው ምን እየሰራሽ ነው ስትላት፣ አንቺን ፈልጌ ነው ኮቴ የለሽም እንዴ ስታ መቀባጠሩ እንዴና አንቺ ንገሪ እስኪ ምን ትሰሪያለሽ ሰው በር ተለጥፈሽ ስትላት፣ አንቺን ፈልጌ ስለነበረ ምን የምትፈልጊኝ እኔን ስትላት፣ አንቺ ነገሩ እንደነሱ ሆነሻል መሰል እናንተ ቤት ሚስጥር ስለማያልቅ ሚስጥሩን እንኳ በጆሬ ትንሽ ሚስጥር ቢገባልኝ ብዬ ነው፣ ጉዳቸው አያልቅም። አንቺም እንኳ እስካሁን ምንም ያደረግሽላት ነገር የለም። የሆነ ጊዜ አንቺም ከዘመዶች ጠግ ሆነሽ ተባባሪ ሆነሽ ልትሆኝ ምንም ማለት ነው እንደዚህ የምትይኝ አፍሽን የከፈትሽ ያለሽብሽ አይመስልሽም ትላታለች። ተባባሪዎችን ባትሆኝም እስካሁን ፖሊስ ጋር ሄደሽ አስይዘሻቸው ነበር፣ ግን አላደረግሻቸውም። እሷን አንቺን አይመለከትም፣ በሰው ጉዳይ ጥልቅ አትበይ አለቻት። ለምን አይመለከተኝም ትላታለች። በንጹህ ሰው ላይ እኮ ግፍ እየፈጸማችሁ ነው ትላታለች። ለሉሊት እየተጨነቅሽ ነው። ለምን አልጨነቅላትም? እኔ እኮ ጓደኛዬ ናት። በኋላ እንኳ ብትገሏት እንኳ ጸጸቱንም አልችለውም ብላ ታሾፍባታለች። ከዚህ በፊት ያልታየ ጓደኝነት ዛሬ ታየ፣ አሁን እየታየልኝ ነው። በጣም ጥሩ ላይሆን ይችላል። በኋላ ግን ልታመሰግን ትችለኛለች። ክፉ ነገር እንዲደርስባት ሉሊትን አልፈልግም። ሉሊትን እወዳታለሁ። እንዳትዳገት ነው እኮ እኔ ከተከላከልኩላት እንጂ አላሳገድኳትም ትላታለች ማለት ነው። ከዛ በኋላ እንግዲህ ሉሊትንም ትሰድባታለች። ሉሊት ድንገት በሩን ከፍታ ብቅ ስትል እነሱ ውጭ እየተጨቃጨቁ ስታያቸው አንቺ በክፋትሽ ልክ እስካሁንም ጤነኛ በሽተኛ መሆንሽ በቂ ነው። አንቺ እኮ ከሞቱትም ካሉትም በታች ነሽ። ያልሞትሽው እኮ ከሳሎን ወደ ሳሎን ስለምትንቀሳቀሽ ነው እንጂ በቁምሽ የሞትሽ ነሽ ብላ ትላታለች። እኔ ምን እያልሽ ነው? ምን እያልሽ ነው? አካፋን አካፋ ማለት ነው የማውቀው ብላ በይ ቻው ብላ ተሰናብታቸው ስትሄድ ሉሊት ገብታ ከቤት ውስጥ በጣም ታለቅሳለች። እናቷ ፊት ሂዳ ማለት ነው። ምን ሆነሽ ነው ልዕልት ማለት ነው። ልዕልት እያለቀሰች ልዕልትን የሰደበቻትና ከዛ ሉሊትዬ አየቻትና ሉሊት ገብታ ልዕልት ምን ሆነሽ ነው ያለቀሽው? ምን ሆነሽ ነው ስላት ምንም አልሆንኩም፣ ምንም አልኩ አላለቀስኩም ስላት እንዲህ እያለቀሽ እያየሁሽ ምንድን ነው አላለቀስኩም የምትይ ስላት አይ ያቺ ፍኖት መጥታ ተሳድባኝ ነው ሰድባኝ ነው ትላታለች። ምን አለችሽ? እቺ ፍኖት ከቤተሰቦቻችን አትወድም፣ መሆኑን እስካሁን እኮ ሉሊት የምታግዘው ፍኖት የምታግዘው ለሉሊት መሆኑን ሉሊት አልገባትም። እኔ አሁን ቁስል አለብኝ፣ አንቺን ማበሳጨት አልፈልግም፣ የሆንኩነትን መናገር አልፈልግም። መናገር ካለብሽ ንገሪኝ፣ ለምን አትነግሪኝም ብላ ስታስጨንቃት ፍኖት ናት እኮ የሚነገር ነገር ስላላደለ ፈርቼሽ ነው በሆዴ ይዤው ብቀመጥ ይሻላል። ልዕልት በጣም ያስጨነቅሽ ነው፣ ንገሪኝ። መናገር ካልፈለግሽን ግን አልጨነቅሽም ስታት መናገር ሳልፈልግ ቀርቼ ሳይሆን በቃ ይቅርብኝ፣ ሰው ላይ ያለ እምነት እንዳይሸረሸርበት ብዬ ነው ትላታለች። በቃ ንገሪኝ ትላታለች። አንቺን ያስጨነቅንሽን ማወቅ እፈልጋለሁ ትላታለች። ዛሬ ፍኖት መጥታ ነበረ። ፍኖት ምን ልታደርግ መጣች? ምን ልትሰራ መጣች ስትላት አላቅም ምን ልትሰራ እንደመጣች ግን እኔን ሰድባኝ ሄደች አለቻት። እና በዛ ነው ስለተሳደበች ነው የማለቅሰው ስትላት፣ ከዛ በኋላ ደግሞ ወይዘሮ አልማዝ ወደ ሀሴት ካለችበት ሶፋ ላይ ሂዳ ቁጭ አለች እና ሀሴት አታርፊም፣ አትጠነቀቂም፣ እንድትጠነቀቂ እንድታርፊ እፈልጋለሁ ስትላት፣ ባልጠነቀቅ ምን ታደርግኛለሽ? አሁን በኋላማ እኔ በፍጹም ከሉሊት ጎን ነው የምሆነው ስትላት፣ ኧረ እንግዳማ እኔም ከሉሊት ጎን ነው የምሆነው፣ እኔም መጠርጠር አለብኝ ትላታለች አልማዝ። ምንድን ነው የምትጠረጥሪ? እንግዳ ልንገርሽ አለቻት። አንቺ እኮ የሉሊት እናት ግድያ ላይ አለሽበት ስትላት ሀሴት በጣም ነው የደነገጠችው። ስትላት አዎ ራስሽ ልትጠነቀቂ ይገባል በሚል እንግዲህ ሀሴት እንግዲህ ከሉሊት እናት ግድያ ላይ እንዳለበት ነግራታለች። በጣም ነው የሚያሳዝነው። እውነት ከሆነ ይህ ከሆነ እንዴት ነው አሁን ከጎኗ የቆመችላት? እንዴት ነው ስታዝንላት የነበረው እስከዛሬ? እውነት ከእናቷ ግድያ ሀሴት አለችበት ወይ? በጣም ነው የሚያሳዝነው። መጨረሻው እንግዲህ ምን ይሆን? ቀጣይ ክፍል ላይ እንግዲህ ይህንን ሚስጥር አውጥታባታለች። ሀሴት እንግዲህ ከዚህ በኋላ ከእነ አልማዝ ጋር ተወግናለች። ይህ ሚስጥር እንዳይወጣባት ሉሊትን ይገሏታል ወይንስ ምን ይወስኑ ይሆን የሚለውን ከቀጣይ ቪዲዮ ነው እንግዲህ የምናቀርብላችሁ። ስትከታተሉ ስለነበረ ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ። የዛሬው መልካም ቪዲዮአችን በዚህ አልቋል። ሰላም ደሩ፣ ሰላም ዋሉልኝ።